አባይ ላይ ያለችው አበባ ግሼ ላይ፣ ግሽ አባይ ላይ ያለችው አበባ ግሼ ላይ ፍቅሯ የለው ከልካይ። ግሽ አባይ ላይ ያለችው አበባ ግሼ ላይ፣ ግሽ አባይ ላይ ያለችው አበባ ግሼ ላይ ፍቅሯ የለው ከልካይ። አምባርና አልቦውን ሰው እንዳያየው ያንን ጣት አፈሩን እንዳይነካካው እንዳይነካካው ልላክልሽ በቅሎ ከነ ለመቃው ያውም ድህራዩን ቀዳማ ያለውን ቀዳማ ያለውን ትመጭ እንደው በፈረስ ይደገስ ይጣል ዳስ። ሰባ ውባው ቤተሎነይ ክንደ ብርቱ ሰው ገዳይ። ጉብሌ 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 ልሻለሁ እበሪልኝ እንጂ ምነው ዝምታሽ፣ እኔም ደስ ይበለኝ እርቃውን ወጥተሽ። ጉበሌ በዶቃ ስንል ነው ጉበሌ ውሽርሽር ብለሽ ጉበሌ በርነሱን አጥልቀሽ ጉበሌ አጀብ ተብሎልሽ ጉበሌ ወጣ ብልበይና ጉበሌ ጠብቂኝ ወጥተሽ ጠብቂኝ ወጥተሽ ሰብሰበ። አቤት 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 አቤት። ግሽ አባይ ላይ ያለችው አበባ ከግሼ ላይ፣ ግሽ አባይ ላይ ያለችው አበባ ግሼ ላይ ፍቅሯ የለው ከልካይ። ግሽ አባይ ላይ ያለችው አበባ ግሼ ላይ፣ ግሽ አባይ ላይ ያለችው አበባ ግሼ ላይ ፍቅሯ የለው ከልካይ። ምን አለ ባረገ የዓይንሽን ዘለላ አንዳንድ ቀን እንኳን ባይንሽ እንድሞላ ባይንሽ እንድሞላ። እንግዲህ አካሌ ልቤም ያውልሽ ካገሩ ሴት ላንቺ ተለላልሁልሽ ተለላልሁልሽ። ትመጭ እንደው በፈረስ ይደገስ ይጣል ዳስ። ውባው ቤተሎነይ ክንደ ብርቱ ሰው ገዳይ። ጉብሌ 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 ልሻለሁ አጋምና ቀጋ ዳገቱን ለቅሜ እንቺ ፍሬ ብለሽ ጠንበለልን ቆሜ ጉብሌ እንኳንስ ልትበይ ጉበሌ ይገኝ በረከቱ ጉበሌ አልሆነም አንቺዬ ጉበሌ በዛብኝ ማማቱን ጉበሌ ባረግ ተጠልፌ ጉበሌ ወደኩልሽቱ ወደኩልሽቱ ባረግ ተጠልፌ ወደኩልሽቱ ወደኩልሽቱ ደማዬ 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 ደማዬ። አቤት
እስቃለሁ እስቃለሁ አሳሳቂ ሳገኝ ዝምታዬ ክፉ አታድርጉብኝ፣ ዝምታዬን ክፉ አታድርጉብኝ። ያልቀናው ኑሮዬን አሃ እያብሰለሰለኝ እያብሰለሰለኝ አንገቴን ብደፋ አሃ መናገር ቢከብደኝ መናገር ቢከብደኝ አሃ መናገር ቢከብደኝ ሰምቼ ባልመለስ አሃ ዝምታው ቢጫነኝ ዝምታው ቢጫነኝ እንደ ክፉ አሳቢ አሃ ነገረኛ አሰኘኝ ነገረኛ አሰኘኝ አሃ ነገረኛ አሰኘኝ። ወድጄ ብጠላ ሁሉም ቢያስቀይመኝ ሁሉም ቢያስቀይመኝ ማንሳትና መጣል ሰው ማማት ልምድ የለኝ። እባካችሁ ሰዎች ዝምታ አትጥሉብኝ ዝምታ አትጥሉብኝ፣ ኑሮዬና ዳሬን ውስጤን ተረዱልኝ። ተናዶ ሰው ከማስቀየም ዝም በል ሁሉንም ባልፈው አከፋኝ አስጠላኝ ምነው አልደላኝ መቼስ ምን ላርገው አልደላኝ መቼስ ምን ላርገው። መንገዴ ዝም ነው የውስጤ ብዙ ነው ባይደላኝ ዝምታ ቀናኝ። ዝም ላለሁ ዝምታ ለምዶብኝ ዝምታ ለምዶብኝ ዝምታዬ ክፉ አታድርጉብኝ ዝምታዬ ክፉ አታድርጉብኝ። እስቃለሁ እስቃለሁ አሳሳቂ ሳገኝ ዝምታዬ ክፉ አታድርጉብኝ ዝምታዬ ክፉ አታድርጉብኝ። ራብ ያሳፍሮኝ አፌን ብለጉመው አፌን ብለጉመው መስሎ ለመሰመት ልቦናዬን ቢያጥረው ልቦናዬን ቢያጥረው ልቦናዬን ቢያጥረው ዝም ስል ሲያመልጠኝ አሃ ጠይቄ ማገኘው ጠይቄ ማገኘው ኧረ እንዴት አመሌን አሃ ያከፋብኛል ሰው ያከፋብኛል ሰው አሃ ያከፋብኛል ሰው። ሁሉን ሳላስቀይም አክብሮ ለማደር አክብሮ ለማደር ምርጫ ያደረኩት ዝምታዬ ነበር። ደርሶ መናገሩን እስከምላመደው እስከምላመደው ያደባው ሸረኛ አስመስሎኛል ሰው። ተናዶ ሰው ከማስከፋት ዝም በል ሁሉንም ባልፈው አከፋኝ
ባንድ በቆማችሁበት ለዛይን ለዛይን እናመሰግናለን። ይሄ ትክክለኛ ባለተሰጥኦዎች የሚደምቁበት ፋና ላምሮት ነው። በቤታችሁ ያላችሁ ባለተሰጥኦዎች በሙሉ እዚህ መድረክ ላይ ትመጣላችሁ። ከትልልቅ ባለሙያዎች ጋር ትገናኛላችሁ። ዳኞቻችን በእውቀት በትምህርት የዳበሩ፣ ሙዚቀኞቻችን የምታዩቸው ናቸው። ይደንቃል። ሙዚቃ እንደዚህ ደስ ሲል ደስ ይላል። ደስ አይልም? እናመሰግናለን። ከፋለ ጌጡ በኤልኤም 7፣ ኢየሩሳሌም አሰፋ በኤልኤም 8 ተወክለዋል። ከወደዳችኋቸው ኮዳቸውን እያስቀደማችሁ ያልተገደበ ድምጻችሁን መላክ ትችላላችሁ። በ8222 ከፋለ ጌጡ ቀደም ሲል የይሁኔ በላይን ግሽ አባይ ላይ፣ እንደዚሁም ኢየሩሳሌም አሰፋ ደግሞ የፍቅር አዲስ ነቃ ጥበብን ዝም እላለሁ ግሩም አድርገው ምን ትላላችሁ?
ዝም እላለሁ።
ዝም እላለሁ። አስተያየት ብቻ እንዲሰጡ ንገራቸው እየተባልኩ ነው።
ምንም እንዳትጨምሩ።
ተፈራችሁ እኮ። እስቲ አስተያየታችሁን ስጡልን።
እስቲ አማን።
እኔ ልጀምር። እሺ፣ በጣም የሁለታችሁም በጣም አሪፍ ነበር። ከፍ ያለ ልጀምር። ከፍ ያለ ሁሌ ስትመጣ በጣም የሚገርመኝ ነገር ስለምታስጨፍር ስማ የሆነ ሰዓት ላይ ነው ይሄ ምንድን ነው አስተያየት የምሰጠው ምለውና አሪፍ ነገር ነው። ግን እንደ አስተያየትና እንደ ምክር ትንሽ ከቅድሙ አስተያየት ጋር የሚቀራረብ ነገር፣ አንደኛ የማስጨፈር ነገሮችን ይዘህ ብቻ አትምጣ ከዚህ በኋላ። ለምን? አንደኛ አንተ ዜመኛ ነህ፣ ማዜም ትችላለህ። ስለዚህ በደንብ እንደ ውድድር የሚሆን ዘፈን አቅምህን ከዚህ በፊት ለምሳሌ ዘፈን መግለጽ ባልችለውም ግን ከዚህ በፊት የነጋሽ ባህሩ ቀኜን ምን አይነት የተጫወትክበትን መንገድ ማስታወስ እፈልጋለሁ። ልክ በሱ ልክ ነው መምጣት ያለብህ። ምክንያቱም እንደዚህ የማስጨፈሩን ስሜት ስትይዘው ወሳኝ ወሳኝ ነገሮችን እናጣቸዋለን። በዚህ ዘፈን ላይ ለምሳሌ ጭፈራ mode ስለ pitch የምንለው ከቅኝት የመውጣት ነገር ሙሉ በሙሉ ነበርና እነዚህ ነገሮች ለወደፊቱ ባይደገሙ። ሌላው በጣም አሪፍ ነበር፣ ደስ ብሎኛል። ኢየሩስ በጣም ግሩም ምርጫ ነው። ድንቅ አቀራረብ። አንቺ እያስደመምሽን እያስደመምሽን ነው የመጣሽው። ለምሳሌ በ recording ላይ ትልቁ ነገር compress የምንለው ማሽን እንጠቀማለን። ያ ድምጽ ምንድነው? ማይክራፎን ወደዚህ እያራቀ እያቀረበ balance ራሱ የሚሰራ ነው እና ይገርመኛል። ጉሮሮሽ ላይ የተገጠመ ነው የሚመስለው። ይሄ የአንድ ድምፃዊ ብቃት ነው። በቃ balance ግን ሁሌ record የተደረገ ነው የሚመስለው። Pitch ምናምን በጣም ጥሩ ነው። እንደ አስተያየት የተወሰኑ እዚኛው ዘፈን ላይ ግጥሞች በማይሰሙ መልክ ነበሩ። እሱም ማለፍ አልፈልግም። ሌላ ፍቅር አዲስ በጣም ጎበዝ፣ በጣም አደገኛ ድምፃዊ ናት። የእሷን ቴክኒክ እንዴት እንዲያሹ ገርሞኛል። ይሄ ከጥናት የሚያሳይ ነገር ነው እና ከዚች እንትን ወደኋላ እንዳትመለሽ። በጣም ደስተኛ ነኝ። ለሁለታችሁ መልካም እድል እመኛለሁ።
እሺ፣ ከፋለ ጌጡ የይሁኔ በላይን ግሽ አባይ የሚለውን ዘፈን ነው ይዘህልን የመጣኸው። አጠቃላይ የሆነው performance ቆንጆ ነው፣ ግን አንድ ነገር ላስታውስ ፈልጋለሁ። ከዚህ ቀደም አማን ማሲንቆ የሚጫወት ጓደኛ አለህ፣ አብረህ መጫወት ትችላለህ፣ ድምጽህን አብረው ለመግራት ማለት ነው ትችላለህ ወይ፣ ሰው አለ ወይ ሲልህ አለ ብለኸዋል። እና አሁን የምመክርህ ከማሲንቆው ጋር በደንብ አንድ አይነት ድምጽ እንደምታወጣ በእርግጠኝነት በደንብ ተለማመድ። አንድ በቃ የጎደለ ነገር ሁሌ ካጠገቡ ካጠገቡ የሚዘፈን አይነት የሚመስል ልክክ ያላለ የቅኝት ነገር አለና እሱ ላይ በጣም መስራት አለብን። ይሄን የመሰለ አስገምጋሚ ድምጽ፣ ይሄን የመሰለ ቆንጆ ቱባ ባህል ያለው ድምጽ እና ቅላጼ በቅኝት በደንብ ባለመዝፈን ምክንያት ወደኋላ እንዳይቀር ክፍተትህን በደንብ እያወቅህ አስተካክል ልልህ ነው። ሌላ ስለ dynamics ም ማሰብ መጀመር አለብህ። ከፋለ ሲመጣ ሁሌ ከታች እስከ ላይ ድረስ በጉልበት መዘፈን የለበት። አንዳንዴ ዝግ እያልክ ድምጾችን ሳብ ረገብ እያደረግክ መጫወትን መለማመድ አለብህ። ለዚህ ነው አማን ሁሌ የሚያስጨፍር ነገሮች ብቻ አታምጣ፣ ቀስ ያሉ ድምጽ ማለት በ rhythmically ቀስ ያሉ ዜማዎችን ብታመጣ አንተም dynamics ኡን በደንብ መጠቀምህን የምታይበት አጋጣሚዎች ስለሚፈጠርልህ ይህን ነገር ወደፊት እንድታስብበት ነው። በተረፈ በጣም ቆንጆ performance ነው። ኢየሩሳሌም አሰፋ የፍቅር አዲስ ነቃ ጥበብን አሁን ደግሞ የመረጥሽው በጣም በሚደንቅ ሁኔታ የፍቅር አዲስን አማን እንዳለው technically በደንብ አድርገሽ የእሷን እንዴት ነው ያዘፋፈን ስልት በደንብ በቃ በልተሸዋል። ድምጽ ባይበላም በደንብ በራስሽ ጉሮሮ በራስሽ ያዘፋፈን ስልት በደንብ አድርገሽ ገብቶሻል። እኔ የሚደንቀኝ ሁል ቀን የምታዳምጭበት መንገድ በጣም ትክክል ነው። ትክክለኛ አደማመጥ ስልት ነው ያለሽ። Rhythmically ጎበዝ ነሽ፣ ስታዳምጪ ጥሩ ነሽ። እና አንዳንዴ ግን ምንድን ችግር አሁን የቀደም የሰማሁበት ላይ ከቅኝት ጋር በተያያዘ የተወሰነ ቦታውን ላይ ችግር ነበረ። ስሜቱን ማጋባት በጣም አንደኛ ነሽ። Perfect በቃ እኔ ምን መናገር እንዳለብኝ ባላቅም ቅኝት አስተካክሊ። በተረፈ ይሄ ምንድን ነው ዘፈኑ የሚፈልገውን አይነት ልብስ ትሰፊለታለሽ። በቃ ስፍት እያረግሽ ነው የምታስቀምጭለት እና ያ ደግሞ የሚመጣው በደንብ የማዳመጥ ክህሎትሽ እየጠነከረና ጎበዝ መሆንሽን ያሳያልና እባክሽ ከዚህ እንዳትወርጂ። ሁለታችሁም መልካም እድል እመኝላችኋለሁ።
እሺ። ከፋለ እኔ በአማንም በሹሜም ሀሳብ አልስማማም። ከአንተ ጋር በተያያዘ በተነሳው ማለት ነው። ለምን መሰለህ? አሁን ለምሳሌ ዛሬ ያመጣሃቸው ሁለቱም ዜማዎች በጣም technically በጣም አስቸጋሪዎች ናቸው። ድምፃዊነትን በጣም የሚፈትሹ፣ at same time ደግሞ በጣም የባህል ያውም folk የሆነ ወይ ቱባ የባህል አይነት አዘያዜም የሚፈልጉ ናቸው እና መጨፈሩ መድመቁ ምናምን ራሱ የዜማው ባህሪ ነው። እሱ ምንም መደረግ አይችልም። በቃ ብዙ የባህል ዜማዎች entertain ያደርጋሉ። ባይሆን እኔ በዛ ውስጥም ሆኖ በጣም ስሜታዊ የሆነ ከቅኝት ጋር በተያያዘ ወይ ሌሎችን ነገሮች manage ማድረግ እንዳያቅትህ፣ energy ን manage ማድረግ እንዳያቅትህ፣ ይሄ ጉልበት መቆጣጠሩ በጣም ስሜታዊ የሆንን ስንሄድ መድረክ ላይ ሌላውን technical ነገር musical ነገሩን እንዳንስት conscious ሆኖ ራስን ጠብቆ መዝፈን ነው የሚያስፈልገው ባይ ነኝ እና እኔ የኔ ሀሳብ ይሄ ነው። አሁንም የተጫወትከው የይሁኔ ዘፈን ቀላል የሚባል አይደለም። በጣም serious የሆኑ በጣም technically በጣም አስቸጋሪ የሆኑ ቦታዎች አሉት። ስላስጨፈረ ብቻ ቀላል የዜማ ቅርጽ ነው ያለው ወይም ምናምን የሚል concept እንዳይገባ ጭንቅላት ውስጥ። ትክክለኛ መስመር ላይ ያለው ዝም ብለህ በሱ መሄድ አለብህ እምልህም ለዛ ነው። ግን ተደጋጋሚ አንድ አይነት loop የሚያደርጉ የሚመላለሱ ምናምን ዜማዎችን ብቻ አታምጣ የሚለው አሁን በጣም ተቀይረህ በጣም ማአት የዜማ structure ያለው በዛ ላይ በጣም የሚያስቸግር technically በጣም የሚያስቸግር አይነት ነገር ነው ይዘህ እየመጣ ያለው። ስለዚህ ይሄ በጣም እድገት ነው፣ ትልቅ እድገት ነው። እኔ በዚህ ሀሳብ ይሄንን ሀሳብ ነው የምሰጥህ። አሁን የነበረው performance ላይ በቃ rhythmical feeling በጣም ቆንጆ ነበር። እኔ ትንሽ የማልወዳት እቺ በትሯን ነው፣ እሷን ደግሞ ብትተውልን ቆንጆ ነው። በተለይ አስተያየት ልንሰጥ ስንል በትሯ ባትኖር ጥሩ ነው። አሁን እኔ ብዙ ነገር ነበር፣ ግን ጥሩ ነው ጥሩ ነው እያልኩ ነው። እሱን አይቼ ነው።
እንደውም አለበትሩ ሲመጣ ነው የሚጎልብኝ።
ከዛ ውጭ ጥሩ ነው። ቅኝት ላይ ያለህን ነገር ከማሲንቆ ጋር መስራት የተባለው ሀሳብ በጣም perfect ነው። በደንብ ይሄ አዝማሪዎች አይተሃል ምን ያህል perfect እንደሆነ ጉሮሯቸው ወደዛ አይነት ነገር ውስጥ ይወስድሃል እና እንዴት ከቅኝት ጋር መዋሃድ እንዳለብህ የሚያስተምር ሀሳብ ነው ያነሱትና እሱን ማድረግ ከቻልክ ቆንጆ ነው። በጣም ቆንጆ performance ነው። ኢየሩስ ፍቅር አዲስን ዝም ላለው በጣም በጣም ድንቅ በሆነ አቀራረብ ነው ያቀረብሽው። በጣም energy ሽ በቃ እንዴት እንደሚጋባ ስሜትሽ እንዴት እንደሚደርስ ልነግርሽ አልችልም። በቃ እና አንቺ ራስሽ በጣም በቃ ሌላ mood ውስጥ ገብተሽ ነበር፣ በአንዱ ሌላ ታሪክ ውስጥ ነበር። በጣም ደስ የሚል vibe ነበር የተፈጠረው እና በራስ ድምጽ ከሚለው ደግሞ በጣም ባለፈ አንቺ በጣም ወደ ራስሽ አዘያዜም ደግሞ ወስደሽዋል እና ያ በጣም ቆንጆ ነገር ነው። ሁሌም እንደዚህ እንዲሆን ነው የሚፈለገው። ትንሽ ነጥብ እንድቀንስ ያደረጉኝ ነገሮች ከቅኝት ጋር በተያያዘ በተለይ የመጀመሪያው round ለምን እንደሆነ አላውቅም። መጀመሪያ ላይ ስትገቢ የባንዱ ችግር መስሎኝ ነበር፣ አይደለም ያንቺ ችግር ነው። ከዛ ሁለተኛ ላይ ነው እሱን ያየሁት ማለት ነው። እና ስትገቢ ትንሽ አልተረጋጋሽም፣ concentrate አላረግሽም እና ሁለተኛ round ሲመጣ ነው በጣም perfect የሰራሽው። የመጀመሪያው round ተጀምሮ እስከሚያልቅ የተወሰኑ ችግሮች ነበሩበት ከአገባብሽ ጋር ጀምሮ ማለት ነው። So ተረጋጊ፣ concentrate አርጊ በደንብ በቃ ሙዚቃ ውስጥ ብቻ መሆን ነገር ይፈልጋል። ከዛ ውጪ በጣም ግሩም ነው። በጣም ደስ ትላላችሁ።
እናመሰግናለን ተመልካቾቻችን፣ እንቀጥላለን። የዛሬው የፋና ላምሮት 9ኛ ሳምንት ሊጠናቀቅ የሁለት ተወዳዳሪዎች የሙዚቃ አቅርቦት ብቻ ነው የሚቀረው። በጣም ደማቅ፣ በጣም አጓጊ ነው። እንግዲህ ቀጣይ ሳምንት ማየት ለምንፈልጉት ያልተገደበ ድምጻችሁን በመላክ 8222 ላይ መሳተፍ ትችላላችሁ። ምን ይዘው ይመጡ ይሆን? እንዴት ይጠናቀቅ ይሆን?
በጣም የሚያጓጓ፣ ዛሬ እኔም ሁላችንም ጓጉተናል። ስለዚህ የምንጠብቀው ይሆናል ማለት ነው። አጋሮቻችንን እናመስግን። ኢትዮ ቴሌኮም፣ አንበሳ ኢንተርናሽናል ባንክ፣ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኦቪድ ሪል ስቴት ናቸው። እጅግ በጣም እናመሰግናለን። ከጥቂት ቆይታ በኋላ ተመልሰን እንገናኛለን።